ውድ የቻናሌ ተከታታዮች፣ ዶክተር ተመስገን ነኝ። ዛሬ ስለ ቶንሲል ህመም በቂ ግንዛቤ የሚያስጨብጥ ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻው ይከታተሉ ዘንድ በአክብሮት ተጋብዘዋል። ቶንሲሎች ከምላሳችን ጀርባ ወይንም ከጉሮሮ መግቢያ አካባቢ በሁለቱም በኩል ወደ ሰውነታችን የሚገባ በሽታ አምጪ ህዋስ የሚከላከሉ የበሽታ መከላከል አካላት ናቸው። በሽታ የሚከላከሉልን የሰውነት ክፍላችን ናቸው። የቶንሲል ህመም በብዛት ከ4 እስከ 10 ዓመት እድሜ ባላቸው ልጆች ላይ ይስተዋላል። ቶንሲል በሁለት ዋና ዋና ነገሮች ሊከሰት ይችላል። የመጀመሪያው ብዙውን ጊዜ የሚከሰተው የቶንሲል አይነት በቫይረስ ኢንፌክሽን የሚከሰት ነው። ሁለተኛው ደግሞ በባክቴሪያ አማካኝነት የሚከሰት ቶንሲል አይነት ይሆናል። በአጠቃላይ የቶንሲል ህመም በሚከሰት ጊዜ የሚስተዋሉ የህመም ምልክቶችን በምናይ ጊዜ አንደኛው ጉሮሮ የመከርከር ስሜት እና የህመም ስሜት ይሰማል። ምግብ ሲበሉ ወይንም ሲውጡ ህመም ስሜት መሰማት፣ የሰውነት ሙቀት መጨመር፣ ጆሮን መነካካት፣ በተለይ የማይናገሩ ትንንሽ ህጻናቶች ላይ ከተከሰተ ጆሮአቸውን ይነካካሉ ወይም የጆሮ ህመም ይሰማል። ራስ ህመም፣ የድካም ስሜት፣ ሰውነትን መቆረጣጠም አይነት ስሜት ሊከሰት ይችላል። ሌላኛው የአፍ ጠረን መለወጥ ወይም መጥፎ የአፍ ጠረን ሊኖር ይችላል። ቶንሲል ያለበት አካባቢ የላይኛው የላንቃና ወደ ጉሮሮ መግቢያ ከጀርባ የሚታየው ክፍል ላይ ቀይ ሆኖ መታየት፣ ቶንሲል ያለበት ቦታ እና አካባቢው ላይ ቢጫ ወይም ነጭ አይነት ጡብ ጡብ ያሉ ነገሮች መታየት ወይንም mucus አይነት ነገር ያበጠውን ቶንሲል ሸፍኖ ሊስተዋል ይችላል። እንዲሁም ከአገጭ ስር ያሉ ንፍፊት ወይም የበሽታ መከላከል አካላት lymphoid system የምንላቸው እነሱ የማበጥ እና በእጅ በሚነኩ ጊዜ የህመም ስሜት ሊኖራቸው ይችላል። እነዚህ ዋና ዋና የቶንሲል ምልክቶች ናቸው። የቶንሲል ህመም በሚኖር ጊዜ viral cause በሚሆን ጊዜ ወይም ምክንያቱ በቫይረስ አማካኝነት የመጣ ቶንሲል ከሆነ ቶንሲሉ አለበት አካባቢ ላይ ቀይ የመሆን፣ በጣም ቀይ ሆኖ መታየት ነገር ይኖራል። ባክቴሪያ ከሆነ ደግሞ ቶንሲሉን ያስከሰተው ነገር ቀይ ከመሆን ተጨማሪ ፈሳሽ ነገር፣ ነጭ ነጭ የሆነ ነገር አልፎ አልፎ መታየት ይኖራል። ህክምናውን በምናይ ጊዜ አንደኛው ህክምና በቂ እረፍት ማድረግ ነው። በቂ እረፍት ማድረግ፣ ፈሳሽ ነገሮችን መውሰድ፣ በተለይ ትኩስ የሆኑ እንፋሎት ያላቸውን ፈሳሽ ነገሮች እንደ ሾርባ፣ አጥሚት የመሳሰሉትን ነገሮች ቤት ውስጥ መጠቀም ይመከራል። ሌላኛው የህመም ማስታገሻ እና ሙቀት መቀነሻ እንደ ፓራስታሞል አይነት የመሳሰሉትን መድኃኒቶች እንዲወስዱ ይመከራል። እነዚህ መድኃኒቶች እየወሰዱ ህመሙ እስከ 3 ቀን ባለው ለውጥ የማይኖረው ከሆነ ወደ ሐኪም ቤት በመሄድ ሐኪሙ ማማከር ይገባዎታል። ሐኪሙ ካየ በኋላ በባክቴሪያ አማካኝነት የሚከሰተው የቶንሲል አይነት ከሆነ እርስዎ ጋር የሚስተዋለው ከ7 እስከ 10 ቀን ሊቆይ ሊወሰድ የሚችል መድኃኒት ይታዘዝልዎታል። መድኃኒቱን በአግባቡ ሲወስዱ ይሻላል። በቫይረስ አማካኝነት የመጣው ከሆነ ከ3 እስከ 5 ቀን ባለው ቀስ እያለ በራሱ ጊዜ እየቀነሰ እየቀነሰ ይመጣና በአንድ ሳምንት ውስጥ እስከ 10 ባለ ቀን ባለው ሙሉ በሙሉ የመሻል ሁኔታ ይከሰታል። የቶንሲል ህመም ተገቢውን ሕክምና ካላገኘ ሊያስከትል የሚችላቸውን ጉዳቶች በምናይ ጊዜ ደግሞ አንደኛው በየጊዜው ወይም በተደጋጋሚ መነሳት ይኖራል። ሁለተኛው ከቶንሲል ጎን ባለው አካባቢ መግል መያዝና የመተንፈሻ አካላት ወይም ጉሮሮ እና በዛ አካባቢ ያሉ መተላለፊያዎችን መዝጋት ሊያስከትል ይችላል። ሌላኛው የመካከለኛው የጆሮ ክፍል ህመም ወይም ማመርቀዝ እና መንገል ሊያስከስት ይችላል፣ ተደጋጋሚ የቶንሲል ህመም ካለ። እንደገና ደግሞ ቶንሲል ህመም በሚኖር ጊዜ ቶንሲል ያስከሰተውን ባክቴሪያ ለማጥቃት የሰውነታችን የበሽታ መከላከል ህዋስ በሚቆጣ ጊዜ ልቦቻችንን የሚከፍሉ ቫልቭ የሚባሉትን እነሱን የማጥቃትና የልብ ህመም ማስከሰት፣ እንዲሁም የኩላሊት ህመም ሊያስከስትም ይችላል። እንደገና የደም ማመርቀዝ ወይንም የደም ውስጥ ኢንፌክሽን ሊከሰት ይችላል፣ ቶንሲል በጊዜውና በአግባቡ ካልታከመ ማለት ነው። ቶንሲል በተደጋጋሚ እየተነሳ የሚያስቸግር ከሆነ ቀስ በቀስ መጠኑ እየጨመረ ይመጣና ጉሮሮን እስከ መዝጋት ድረስ፣ ለመተንፈስና ለመዋጥ እስከ ማስቸገር ድረስ ሊደርስ ይችላል። በምስሉ ላይ እንደምትመለከቱት ጤነኛ ቶንሲል ከሆነ ከቶንሲሉ ከሚኖርበት ቦታ ላይ ወጥቶ ጎልቶ አይታይም። ሁለተኛው በሁለቱም በኩል እብጠት ይኖራል። ግን ወደ ጉረሮ አልፎ የሚሄደውን መስመር ክፍተት፣ ከአፍ ወደ ጉረሮ የሚሄደውን መስመር ያለውን ስፋቱን ከ25% ወይም ከአንድ አራተኛ በታች ያለውን ያህል ነው የሚይዘው። ደረጃ 2 የምንለው የቶንሲል እብጠት ከሆነ ደግሞ ከ25 እስከ 50% ያለውን፣ ከአንድ አራተኛ እስከ አንድ ሁለተኛ ድረስ ያለውን ይይዛል። ሶስተኛ ደረጃ የምንለው ከ50 እስከ 75% ያህል ወይም ከአንድ ሁለተኛ እስከ ሶስት አራተኛ የሚያህለውን ወደ ጉሮሮ የሚሄደውን መስመር የመዝጋት ነገር ይኖራል። አራተኛ ደረጃ የሚባለው ከሶስት አራተኛ በላይ የሆነውን ወደ ጉሮሮ ማለፊያውን መስመር ይዘጋው ይችላል። ከሁለቱም በኩል ያብጥ ይመጣና ልክ የሚሳሳሙ መስለው ሊታዩ ይችላሉ ቶንሲሎቹ ከማደጋቸው የተነሳ። እናም በጣም እየጨመረ በሚመጣበት ጊዜ ልጆች በተለይ በሚተኙበት ሰዓት ለመተንፈስ ይቸገራሉ። በዚያም ምክንያት ልጆች ሌሊት ሌሊት ያንኮራፋሉ። ከእንቅልፋቸው አየር እያነሳቸው ብንን ብለው የመነሳት ነገር ይኖራል። በዚህ መልኩ ለብዙ ጊዜ የሚቆይ ከሆነ፣ ሕክምና ካላገኘ ወይም ያበጠው ቶንሲል በቀዶ ጥገና ካልተወገደ የልብ ድካም ያስከስታል። በመጨረሻም እንደ አጠቃላይ ለቶንሲል ህመም ቀዶ ጥገና የሚያስፈልገው በምን ደረጃ ሲሆን ነው ወይንም ምን ምን ምልክቶች ሲኖሩ ቀዶ ጥገና ይሰራል የሚለውን ስናይ፣ አንደኛው ህፃናቶች በሚተኙበት ሰዓት የሚያንኮራፉ ከሆነ፣ ከእንቅልፋቸው አየር እያነሳቸው እየባነኑ የሚነሱ ከሆነ፣ ሶስተኛ ወደ እጢነት የመቀየር ፀባይ ካሳዩ፣ አራተኛ በተደጋጋሚ እየደማ የሚያስቸግር ከሆነ፣ ያበጡት ቶንሲሎች በተደጋጋሚ የሚደሙ ከሆነ፣ አምስተኛው በቶንሲል አካባቢ ባሉ ቦታዎች ላይ መግል የመቋጠርና በዛ አካባቢ ያሉ ቱቦዎችን የመዝጋት ነገር ከተከሰተ፣ ሌላኛው በተደጋጋሚ እየተነሳ የሚያስቸግር ከሆነ። በተደጋጋሚ እየተነሳ የሚያስቸግር ከሆነ የሚለውን በምናይ ጊዜ ለአንድ ዓመት ያህል ከሆነ ቶንሲሉ የተከሰተው፣ ቢያንስ 7 እና ከዛ ጊዜ በላይ በአመት ውስጥ ቶንሲል ከተነሳ በቀዶ ጥገና ሊሰራ ይችላል። ወይንም ላለፉት 2 ዓመታት ያህል መከታተል ከተቻለ ቢያንስ በአመት ከአምስት እና ከዛ በላይ ለ2 ዓመት ያህል በተከታታይ ከተከሰተ መሰራት ይኖርበታል። ወይም በ3 ዓመት ያህል ክትትል ከተደረገ በ3 ዓመት በእያንዳንዱ ዓመት ቢያንስ 3 እና ከዛ ጊዜ በላይ ከተከሰተ ቶንሲሉ በቀዶ ጥገና እንዲወገድ ማድረግ ይቻላል። ቀዶ ጥገናው በተለያየ መልኩ ሊሰራ ይችላል። ብዙውን ጊዜ የሚሰራ የቀዶ ጥገና አይነት በምናይ ጊዜ ህፃናቶቹ ህመም እንዳይሰማቸው ሙሉ ማደንዘዣ ወይም general anesthesia የሚባለውን የሰመመን መድኃኒት ይሰጣሉ። ከዛ በኋላ ምንም አይነት የህመም ስሜት አይሰማቸውም። አፋቸውን በደንብ ከፍቶ የሚይዝ፣ ቶንሲሎቹ ያሉበት ቦታ በደንብ እንዲታይ የሚያደርግ እቃ ወይም መሳሪያ እንጠቀምና አፋቸው በደንብ እንዲከፈት ይደረጋል። ከዛ በኋላ ያደጉትን ቶንሲሎች በራሱ መያዣ አለው፣ በዛ ይያዛሉ። ከዛ ቶንሲሎቹ ከበቀሉበት ከስር በኩል የተወሰነ በመቁረጥ ከቦታቸው ላይ እንዲላቀቁና እንዲወጡ ይደረጋል። በመጨረሻም ቶንሲሎቹ ከተነሱበት ቦታ ላይ መድማት እንዳይኖር በ pack ለተወሰነ ደቂቃ ያህል ይሸፈንና pack ኡ መጨረሻ ላይ ይነሳል። በአጠቃላይ 45 ደቂቃ ያህል ሊወስድ ይችላል የቶንሲል ቀዶ ጥገና። በቀዶ ጥገና ሙሉ በሙሉ ማስወገድ ይቻላል ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። መረጃው ጠቃሚ ሆኖ ካገኛችሁት ለሌሎች የሚደርስ ዘንድ share ማድረግ አይርሱ። ቻናሉን subscribe በማድረግ ይተባበሩ። ጥያቄ comment ካለ ከ comment ሳጥኑ ላይ ከታች አስቀምጡልኝ። አመሰግናለሁ።